የሚጠቀመው። ፈጣሪ አብሮት ያልነበረውን ስም ከጊዜ በኋላ የፍጡር ስም ይጠቀማል ብሎ ማሰብ ዘበት ስለሆነ ክርስቲያን የመሆንን idea unrecycle bin ውስጥ ከትቼዋለሁ ማለት ነው። እንቀጥል፣ በደንብ ስሙ። ኢየሱስ በድንግል ማርያም ማህፀን ውስጥ የሆነ ወይም የተፈጠረ ፍጡር ነው። ኢየሱስ በድንግል ማርያም ማህፀን ውስጥ የተሰራ መሆኑን በትንቢት መነጽር ይነግረናል ማለት ነው። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 ላይ ያዕቆብም ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ማን አለ? ከማህፀን ጀምሮ የሰራኝ አለ። በሃይማኖተ አበው ምዕራፍ 76 ቁጥር 19 እና በሃይማኖተ አበው ምዕራፍ 76 ቁጥር 21 ላይ ከማህፀን ጀምሮ የሰራኝ እያለ የሚናገረው ስለ ኢየሱስ መሆኑን ቄርሎስ ዘእስክንድሪያ ተናግሯል ማለት ነው። የተሰራ ማለት የተፈጠረ ማለት ነው። በትንቢተ ኢሳይያስ ምዕራፍ 45 ቁጥር 7 ላይ ሰራሁ አለ። Okay፣ ብርሃንንም ሰራሁ ሲል ብርሃንንም ፈጠርኩ ከሆነ እንግዲያውስ ከማህፀን ጀምሮ የሰራህም ሲል ከማህፀን ጀምሮ የተፈጠርክ ማለት ነው። ታዲያ እዚህ ጋር የኢየሱስን አምላክነት ወደ መቀመቅ የሚከተው ምንድን ነው? በመጽሐፍ ቅዱስ መሰረት አንድ ሰው ከተፈጠረ አምላክ እንዳልሆነና አምላክ እንደማይሰራ ስናነብ ነው ማለት ነው። በደንብ ልብ በሉ። በትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ እግዚአብሔር እንዲህ ይላል፣ ከእኔ በፊት አምላክ የማይፈጠር ከሆነ፣ ኢየሱስ ከማህፀን ጀምሮ የተሰራ ከሆነ እንግዲያውስ ኢየሱስ ክርስቶስ ፍጡር ነው እንላለን ማለት ነው። አምላክ አይሰራም ካልን ደግሞ ኢየሱስ ክርስቶስ አምላክ በፍጹም አይደለም። ታዲያ ኢየሱስ ምንድን ነው ካልን ኢየሱስ ክርስቶስ ሰው ነው። ኢየሱስ 81 ጊዜ ራሱን የሰው ልጅ እያለ ይጠራ ነበረ። በአራቱ ወንጌላት ላይ ለከት 30 ጊዜ ማቴዎስ ላይ፣ 14 ጊዜ ማርቆስ ላይ፣ 25 ጊዜ ሉቃስ ላይ፣ 12 ጊዜ ደግሞ ዮሐንስ ላይ ራሱን የሰው ልጅ እያለ ይጠራ ነበር። ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ የሰው ልጅ ስለሆነ ይፈርድ ዘንድ ሰው አለ። ዮሐንስ ወንጌል ምዕራፍ 40 ላይ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ችሁን? አብርሃም እንዲህ አላደረገም። ታዲያ ኢየሱስ ሰው መሆኑ ብቻ አምላክነቱን problematic እና impossible የሚያደርገው ምንድን ነው? አምላክና ሰው ሁለት ለየቅል የሆኑ ባህሪያት ስናይ ነው ማለት ነው። እዚህ ጋር በደንብ በሉ። በትንቢተ ኢሳይያስ ምዕራፍ 31 ቁጥር 3 ላይ ግብፃውያን ሰዎች እንጂ አምላክ አይደሉም፣ ፈረሶቻቸውም ስጋ እንጂ መንፈስ አይደሉም አለ። ስለዚህ ሰውና አምላክ ሁለት ለየቅል የሆኑ ነገሮች ናቸው። በትንቢተ ሕዝቅኤል ምዕራፍ 28 ቁጥር 9 ላይ በውኑ በገዳይህ ፊት እኔ አምላክ ነኝ ትላለህን? ነገር ግን በገዳይህ እጅ ሰው ነህ እንጂ አምላክ አይደለህም አለ። Okay፣ በ Bible መሰረት ሰውና አምላክ ሁለት ለየቅል የሆኑ ነገሮች ናቸው ማለት ነው። ለዛም ነው እግዚአብሔር ይህን ነገር ስሙልኝ ብሎ አስረግጦ የሚናገረው ማለት ነው። በትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እግዚአብሔር እንዲህ አለ፣ እኔ አምላክ ነኝና አለ። Okay፣ ስሙ። እኔ አምላክ ነኝ እንጂ ሰው አይደለሁም አለ። እንዴ፣ እግዚአብሔር እኔ አምላክ ነኝ እንጂ ሰው አይደለሁም እያለ እንዴት ነው ሰውን ራሱ እኛ የምናመልከው? ታዲያ ይህን እያየን እንዴት ነው ራሱ ክርስቲያን የምንሆነው ራሱ ማለት ነው? አሁን ኢየሱስ ሰው መሆኑ በራሱ አምላክ ሊያደርገው እንደማይችል አይተናል አይደለም? ታዲያ ክርስቲያኖች እንዳሉት ፍጹም ሰው ፍጹም አምላክ የሚለውን ደግሞ እኔ ራሱ ማለት ነው። መለኮት የሚባል ነገር አለበት ወይ ኢየሱስ ውስጥ? Okay፣ በደንብ ልብ በሉ። መለኮት የሚባል ነገር የኢየሱስ ባህሪ ውስጥ አለ ወይ ስንል የለም። መለኮት የሚባል ባህሪ በኢየሱስ ባህሪ ውስጥ የለም። Okay፣ እንግዲህ መለኮት በ theological ምን ማለት ነው? በውጫዊ ግብር ሁሉን አዋቂ፣ ሁሉን ቻይ፣ ሁሉ ቦታ ያለና ሁሉን ፈራጅ ማለት ነው። ታዲያ ኢየሱስ መለኮት አለበት ለመባል እነዚህ ባህሪያቶች አሉበት ወይ የሚለውን ደግሞ እኔ አጠር አድርጌ እነግራችኋለሁ ማለት ነው። በጣም አጠር አድርጌ ልብ ብላችሁ ስሙ። መጀመሪያ ኢየሱስ ሁሉን አዋቂ ነው ወይ የሚለውን እንመልከት። በአንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 19 20 ላይ እግዚአብሔር እንዲህ ይላል፣ እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል አለ። እግዚአብሔር ማለት ነው። Okay፣ እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል አለ። Okay፣ እንግዲያውስ እግዚአብሔር ሁሉን አዋቂ ከሆነ ታዲያ ኢየሱስ እንደዛ ነው ወይ ስንል በፍጹም ኢየሱስ ክርስቶስ ሁሉን አዋቂ አይደለም። በማርቆስ ወንጌል ምዕራፍ 13 ቁጥር 22 ላይ ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ ማንም የለም አለ።
ኢየሱስ ክርስቶስ ስለዛች ሰዓት አያውቅም ራሱ ማለት ነው። ስለዚህ ኢየሱስ ክርስቶስ ሁሉን አዋቂ አይደለም። በማርቆስ ወንጌል ምዕራፍ 11 ቁጥር 13 ላይ ቅጠልንም ያላት በለስ ከሩቅ አይቶ ምናልባት አንዳች ያገኝበት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘበትም አለ። እዚህ ጋር ልብ በሉ። ኢየሱስ ይህች የበለስ ቅጠል ይኑርባት አይኑርባት፣ የበለስ ወር ይሁን አይሁን ሁሉን አዋቂ አምላክ ስላልሆነ አላወቀም። ስለዚህ ኢየሱስ መለኮት ውስጡ የለበትም ማለት ነው። ሌላኛው የመለኮት ባህሪ ምንድን ነው? ሁሉን ማድረግ ነው። ሁሉን ቻይ ማለት ነው። Okay፣ በደንብ ስሙኝ እዚህ ጋር እግዚአብሔር ሁሉን ቻይ ነው ወይ ስንል በመጽሐፈ ኢዮብ ምዕራፍ 42 ቁጥር 2 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ አሳብህ የሚከለከል ዘንድ ከቶ እንደማይችል አወቅኩ አለ። Okay፣ ስለዚህ እግዚአብሔር ሁሉን ቻይ ነው። Okay፣ ኢየሱስ ታዲያ ሁሉን ቻይ ነው ወይ ስንል በፍጹም አይደለም ነው። ስሙ፣ በዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ ስለዚህ ኢየሱስ መልሶ እንዲህ አላቸው አለ፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይችልም አለ። እንዴ፣ ምንም አይችልም ወልድ ከራሱ ምንም ሊያደርግ። ኢየሱስ እንግዲህ አሁን ምንም ማድረግ እንደማይችል አይተናል። ስለዚህ ኢየሱስ ሁለቱን የመለኮት ባህሪ ያልናቸውን አሽቀንጥሮ ጥሏቸዋል ራሱ ማለት ነው። እረ እንዲሁም ሌሎቹንም ራሱ አላስቀራቸውም ራሱ ማለት ነው። ሶስተኛው የመለኮት ባህሪ ምንድን ነው? ሁሉም ቦታ ያለ ወይም ደግሞ ሁሉ ቦታ አብሮን ያለ ማለት ነው። በትንቢተ ኢሳይያስ ምዕራፍ 8 ቁጥር 10 ላይ ተመካከሩ፣ ምክክራችሁም ይፈታል፣ ቃሉን ተናገሩ፣ ቃሉም አይጸናም፣ እግዚአብሔር ከእኛ ጋር ነውና አለ። ስለዚህ እግዚአብሔር ከእኛ ጋር ያለ ነው። እግዚአብሔር ከእኛ ጋር የሚኖር ነው ከተባለ መለኮት ስለሆነና አምላክ ስለሆነ ነው። ኢየሱስስ ስንል ደግሞ ኢየሱስ የሚለውን ደግሞ እንስማ። በዮሐንስ ወንጌል ምዕራፍ 12 ቁጥር 8 ላይ እኔ ግን አለ ኢየሱስ ክርስቶስ፣ እኔ ግን ሁል ጊዜ ከእናንተ ጋር አልኖርም አለ። Okay፣ ሁል ጊዜ ከእናንተ ጋር አልኖርም። ስለዚህ ኢየሱስ ክርስቶስ ሁሉም ቦታ ያለ አይደለም። ስለዚህ አምላክ አይደለም። ኢየሱስ ክርስቶስ ሶስተኛው ባህሪ እንደማያሟላ እዚህ ጋር እናያለን ማለት ነው። የመጨረሻውን ደግሞ ልንገራችሁ። አራተኛው ደግሞ የሁሉ ፈራጅ ነው መለኮት አይደለ? መለኮት የሁሉም ፈራጅ ነው። ኢየሱስ ይህን የመጨረሻውንስ ባህሪ ያሟላ ይሁን ብለን እንጠይቅ። አሁንም ክርስቲያኖችን ያሳፈረ መልስ ነው ወይ የምናገኘው ብለን ደግሞ እንጠይቃለን ማለት ነው። ያዕቆብ መልእክት ምዕራፍ 4 ቁጥር 12 ላይ ሕግን የሚሰጥና የሚፈርድ አንድ ነው አለ። እርሱንም ሊያድን ሊያጠፋ የሚችል ነው። በሌላው ግን የምትፈርድ አንተ ማነህ አለ። ስለዚህ ሁሉን የሚፈርድ ማን ነው? አንድ ነው አለ። ይሄ አንድ የተባለውስ ታዲያ ማን ነው ስንል በአንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 17 ላይ ለሰው ፊትም ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደው አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ አለ። ስለዚህ ዳኛው ማን ነው? አባት ነው። ስለዚህ ስለ አብ ነው የሚያወራው። አባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር መጽሐፋቸው ላይ ምዕራፍ 10 ቁጥር 9 ላይ ስለ አብ ነው የሚያወራው ብለው አስቀምጧል። አብ የሁሉም ፈራጅ ከሆነ ታዲያ ይሄ ፍጡር የሆነው ኢየሱስስ የተባለው ሰው ብለን ደግሞ እንጠይቃለን። ዕብራውያን ምዕራፍ 12 ቁጥር 23 ላይ በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆነው ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች አለ። የሁሉም ዳኛ የሚሆነው ማን ነው? እግዚአብሔር ነው። Okay፣ ኢየሱስስ ስንል ቁጥር 24 ላይ ከእግዚአብሔር ለይቶት ምን አለ? ከእግዚአብሔር ለይቶት እንዲህ ቁጭ አድርጎታል ማለት ነው። ኢየሱስም ማለት ነው። 24 ላይ የአዲስ ኪዳን መካከለኛ ወደሚሆነው ወደ ኢየሱስ አለ። ከሁሉም ዳኛ ለይቶት ማለት ነው። ፈራጅ ማን ነው? እግዚአብሔር አምላክ። የአዲስ ኪዳን መካከለኛ ደግሞ ኢየሱስ ነው። ስለዚህ ኢየሱስ አራቱንም የመለኮት
ሲባል ወይ the Father ተብሎ ይጠራል ማለት ነው። ልብ በሉ ማለት ነው። እዚህ ጋር ምንድን ነው የሚባለው? The Father ብሎ ይጠራል ማለት ነው። እዛ ላይ አባት ወይ ደግሞ አብ እንትን በሚል ማለት ነው የሚጠራው እዛ ላይ። ከዛ ሁለተኛው አካል ማን ነው ስንል እዚህ ጋር ቪሽኑ ነው። ቪሽኑ ማለት ማን ነው? ስጋ ለብሶ የሚወለድ አምላክ ነው ሲሆን ወልድ ወይ ደግሞ the Son ይባላል ማለት ነው። እሱ እዚህ ጋር ልብ በሉ፣ እንትን ከምን ጋር መያዝ እንዳለባቸው እንትን ልብ በሉ ማለት ነው። እዚህ ጋር ወልድ ይባላል ወይ ደግሞ the Son ይባላል ማለት ነው። ሶስተኛው አካል ማን ነው ሲባል እዚህ ጋር ሺቫ ይባላል ወይ ደግሞ የማይታይ መንፈስ ሲሆን spirit ወይ ደግሞ Holy Spirit ተብሎ ይጠራል ማለት ነው። እዚህ ላይ አሁን እነዚህ ሶስት አካላት ትጠራላችሁ መቼስ ይመጣላችሁ የክርስትናው ስላሴ ነው ይመጣላችሁ ማለት ነው። እነዛ አብ፣ ወልድ፣ መንፈስ ቅዱስ የሚባሉት በአካል ሶስት በመለኮት አንድ የሚባሉትም ማለት ነው። እንቀጥል። አሁን ይህንን ያገኘነው Bible Myths and Parallels በሚባለው መጽሐፍ ላይ በገጽ 369 ላይ የሚገኘው ማለት ነው። ከዛስ ሌሎችም ነበሩ? አዎ ነበሩ። አሁን ምሳሌ የግብፅ ስላሴ ነበረ። የግብፅ ስላሴ ወንድማችን እዚህ ጋር እንትን ያሳየን እንደሚሞክረው የግብፅ ስላሴ ወይ ደግሞ Trinity የሚባሉት እነሱ ሶስቱ አካላት ማለትም አይሲስ፣ ኦስሪስ እና ሆረስ የሚባሉትም ማለት ነው። እነዚህ ሶስቱ አካላት ማለት ነው። እነዚህ ምንድን የሚባሉት? የግብፅ ስላሴ ይባላሉ ወይ ደግሞ Trinity ይባላሉ ማለት ነው። ለ reference ያክል ሲምሰን ኔጆቪስት የሚባለው ጸሐፊ Trunk of the Tree የሚባለው መጽሐፉ ላይ ገጽ 88 እስከ 89 ላይ የሚገኘው page ላይ እንትን ማየት ትችላላችሁ ማለት ነው። ዛሬ ምንድነው ይሄ የግብፅ ስላሴ ማለት ነው። እሱ ምንድነው? ከኢየሱስ በኋላ የመጣ ነገር ነው እንዲህ? አረ አይደለም። ከኢየሱስ በፊት የመጣ የነበረ ነገር ነው ስላሴ ወይ ደግሞ የግብፅ ስላሴ የሚባለው ማለት ነው። ድምጽ ይሰማል እንዴ? ቀይ የበራብኝ ስለሆነ።
ይሰማል ሀይሳም።
እሺ። እና ሌላኛው ደግሞ በእንትን የቀድሞ ሮማውያን ስላሴ የሚባለው ማለት ነው። እነዛ በግሪክ mythology እንትን የነበሩ አማልክት ናቸው እነዚህ ወይ ደግሞ ስላሴ የሚባሉትን አምላክ፣ ቃልና መንፈስ የሚባሉት ማለት ነው። እዚህ ጋር ትንሽ ለየት የሚለው እዚያ ቃል ብሎታል እንጂ ያው ኢየሱስም በእነሱ እምነት ምንድነው ቃል ይሉታል። እዚህ ጋር ቁጭ ራሱ ማለት ነው አምላክ God፣ ቃልና ምንድነው መንፈስ ናቸው እነዚህ ሶስቱ ማለት ነው። ወይ ደግሞ ምንድነው የሚባሉት? Trinity ተብሎ ይጠራሉ። ወይ ደግሞ የቀደምት የሮማውያን ስላሴ የሚባሉትም ማለት ነው እነዚህ ናቸው። እነዚህ ሶስቱ ማለት ነው እንደምታያቸው ሰላህ እዚህ ጋር display እንደሚያደርገው እነዚህ ሶስቱ አካላት አምላክ፣ ቃልና መንፈሱ የሚባሉትም ማለት ነው። እሺ፣ ሌሎቹም ብዙ እንትን መረጃዎችን ወይ ደግሞ ማስረጃዎችን መቅረብ ይቻላል። ግን በእንትን ለጊዜ ለመጠቀም ያህል እነዚህ አሉ እና ሌሎችም አሉ። አሁን ባቢሎናውያን ስላሴ አሉ። ኢንዲያ፣ ህንድ ውስጥ የነበሩ ስላሴዎችም ነበሩ። የእንትን ባቢሎናም እንትን ነበሩ። እዚህ ጋር ብዙም ነበሩ ስላሴ የሚባሉት ማለት ነው። ከኢየሱስ ልደት በፊት ማለት ነው የሚባሉትም ማለት ነው። እና እነዛ ሁላ አሁን ማለት ነው የአሁን ላይ አይተን መቼስ አልኮረጀም ማለት ትንሽ ይከብዳል ማለት ነው። አሁን እነዚህም የአሁን ላይ አይተን እንደዚህ ከኢየሱስ ልደት በፊት የነበሩ ስላሴውያን እንደነበሩና ከዛ የክርስትናው ስላሴ አልተኮረጀም ማለት ለሕሊና ትንሽ ይከብዳል። እና በመቀጠል ያህል ደግሞ ማለት ነው ሌሎቹም እዚህ ጋር እንደምታዩት ወንድም ሰላህ እዚህ ጋር እንትን display እንደሚያደርገው እዚህ ጋር ፎቶ ላይ እነዚህ ሁላ ምንድን ናቸው? ስላሴ ናቸው። በቃ በቀደምት ሮሚያን ሆነ በግሪክም ሆነ ስላሴዎች ይባላሉ ማለት ነው። ኩረጃ እዚህ ጋር እኮ በቃ ቁጭ ኩረጃ ማለት ነው። እዚህ ጋር ቢያንስ የሆነ ነገር ቢቀይሩ መልካም ነበረ። ቁጭ ራሱ ማለት ነው። በቃ የሚኮርጁም ነበሩ እንደዛ ማለት ነው። ሌላኛው ታች ባለው መጽሐፍ ላይ እንትን እዚህ ጋር ከታች ያለው ይሄኛ መጽሐፍ ላይ ማለት ነው ምንድን ነው የሚለው? Mystical Women and Cities of Nations የሚባለው መጽሐፍ ላይ ምንድን ነው የሚለው? ባቢሎናን እዛ ላይ እንትን ስላሴ እንደሚያምኑ ይነግረናል ማለት ነው። እዛ ጋር ምንድን ነው የሚለው? Literal Babylonian, the ancient Babylonians recognized the doctrine of Trinity of three persons in one God ይላል። እዚህ ጋር ምንድን ነው እሱ? የቀደምት Babylonian የሚባሉትም ማለት ነው ቢያምኑ ነበር በአንድ በሆነ doctrine። ምንድነው እሱ? Trinity የሚባለው ወይ ደግሞ ስላሴ የሚባለው ምንድነው? Three persons ሶስት አካላት in one God ቢባለው ማለት ነው። ሶስት አካል በአንድ አምላክ ማለት ነው። ይህ ምንድነው የሚባለው? ስላሴ ይባላል ማለት ነው። መቼ? Babylonian እነዛ ከኢየሱስ በፊት ነበሩ እንዲ? አዎ ነበሩ። ከኢየሱስ በኋላ ስላሴ የመጣው በኒቅያ ጉባኤ የመጣው ያው አነስ ወንድማችን ያስረዳቸዋል ኢንሻአላህ። እና እነዚህ ሁላ አሁን ስላሴ ይዘው መጥተው ጭራሽ አልተኮረጀም ማለት ትንሽ ለህሊናም ይከብዳል ማለት ነው። ሌላኛው ደግሞ አንድ ምሁር ሲናገር በመጽሐፉ ላይ የገረመኝ ንግግር አለ እና እሱን ላካፍላችሁ ብዬ ነው። እሱ ምን ብሎ ተናገረ? Justin Martyr በ First Apology ወይ ደግሞ Ante-Nicene Fathers First Apology የሚባለው Justin Martyr ሲናገር በ chapter 21 ላይ ምን ብሎ ተናገረ? እርሱ መምህራችን ኢየሱስ ክርስቶስ ያለ ወሲባዊ ግንኙነት ተወለደ፣ የአምላክ በኩር ልጅ ነው፣ ተሰቀለ፣ ሞተ፣ ተነስቶ ወደ ሰማይ አረገ ስንል የጁፒተር ልጆች ወይ ደግሞ ጣዖታዊ የሚባሉት ከሚያምኑበት አስተምህሮ ጋር ተመሳሳይ እንጂ የተለየ ነገር አላመጣንም ብሏል። ማን ነው እንደዛ የተናገረው? Ante-Nicene Father የሚባለው ወይ ደግሞ Justin Martyr የሚባለውን ታላቁ ምሁር ማለት ነው። ክርስትና ውስጥ ትልቅ ምሁር የሚባለው Justin Martyr የሚባለው ሲናገር ተናግሮ የነበረው መጽሐፉ ላይ ማለት ነው። ምን ብሎ ተናገረ? ኢየሱስ ክርስቶስ ምንድን ነው? ያለ ወሲባዊ ግንኙነት ተወለደ፣ የአምላክ በኩር ልጅ ነው፣ ተሰቀለ፣ ሞተ፣ ተነስቶ ወደ ሰማይ አረገ ስንል የጁፒተር ልጆች በዛን ጊዜ የነበሩ የጁፒተር ልጆች ወይ ደግሞ ጣዖታውያን የነበሩት ማለት ነው። እነሱ ምን ሆኑ? ከሚያምኑበት አስተምህሮ ጋር ተመሳሳይ እንጂ የተለየ ነገር አላመጣንም። እንዲህ ጣዖታውያን እንደኮረጀ እዛ እንትን መጽሐፉ ላይ እንደምታዩት እዚህ ጋር ገጽ 170 ላይ ሲናገር chapter 21 ላይ ምንድን ብሎ ተናገረ? ከጁፒተር ልጆች ወይ ደግሞ ጣዖታውያን ከሚያምኑበት አስተምህሮ ጋር ተመሳሳይ እንጂ ሌላ ነገር አላመጣንም። እዚህ ጋር በቃ በግልጽ ኮርጀናል። እንዲህ ኮረጅን ማለት ትንሽ አይከብድም? እንዲህ እሱ ራሱ ምንድን ብሎ ተናገረ? ኮርጀናል፣ ያው ከእነሱ ተመሳሳይ እንጂ ሌላ ነገር አላመጣንም ብሎ ተናገረ እሱ ራሱ ማለት ነው። ስለዚህ ክርስቲያኖች ሆይ፣ አሁን ይህንን አስተምህሮ የጣዖታውያን አስተምህሮቱ ከጣዖታውያን የተኮረጀ አስተምህሮታችሁ ብትተውትስ ምን ችግር አለው? ጳውሎስ በመልእክቱ ላይ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ምን ብሎ ተናገረ? እዛ ላይ ብትከፍትልኝ ሳላህ እና ምን ብሎ ተናገረ እዛ ላይ?
ጥቅሱ ነገር
አንደኛ ቆሮንቶስ ምዕራፍ 4 ቁጥር 8፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ያለው።
ቆይ ቆይ፣ እሺ፣ አንደኛ ቆሮንቶስ ምዕራፍ ስንት?
ምዕራፍ 8 ቁጥር 8 4 ላይ።
8:4 ላይ፣ እሺ፣ okay፣ ቀጥል።
ለጣዖታት የተሰዋውን ስለመብላት ግን ጣዖት ሁሉ በዓለም ከንቱ እንደሆነ፣ ከአንድ እግዚአብሔር በቀር ሌላ አምላክ እንደሌለ እናውቃለን አለ። ምንድነው? ለጣዖታት የተሰዋውን ስለመብላት ግን ጣዖት ሁሉ በዓለም ከንቱ እንደሆነ ምንድነው ጣዖት ከአንዱ እግዚአብሔር በቀር ሌላ አምላክ እንደሌለ እናውቃለን አለ። ቀጥሎ ማለት ቁጥር 6 ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ እግዚአብሔር አብ አለን ይላል። ልብ አድርጉ። እዚህ ጋር ስላሴ የሚባል ነገር አልነበረም። መጽሐፍ ቅዱስ ራሱ አይደለም። ምን ብሎ ተናገረ? እዚህ ጋር አንድ አምላክ አንድ እግዚአብሔር አብ አለን ነው የሚለው። እዚህ ጋር አንድ እግዚአብሔር ምንድን ነው? አብ አለን ነው። ወልድ መንፈስ ቅዱስ የሚሉት ነገር ራሱ የለም። አንድ አምላክ ነው ያለው ማለት ነው። ስለዚህ በዛች አስተምሮ ብትሄዱስ የሚለውን መልእክቴን ለማቅረብ ያህል ነው። በዚህ ምክንያት ነው እኔ ከክርስቲያን የማልሆንበት ትልቁ ምክንያት ይሄ ነው። ወንድሞችን በጠቀሱት ወሳኝ ወሳኝ ነጥቦችን ባሻገር ይህ የጣዖት አምልኮ ለምንድን ነው የሚቀበለው? መጥቶ አንዱ ሊሰብከኝ መጥቶ ስላሴ ተቀበል ሲለኝ ለምንድን ነው የምቀበለው? ጣዖት አምልኮ ነው ማለት ያለብኝ ነው አይደለ? በቃ በዛ መልኩ ነው እንትን መረዳት ያለብን ነው። በቃ በዛ መልኩ ነው የጣዖት አምልኮ ነው። Justin Martyr ራሱ ተናግረዋል። ከጁፒተር ልጆች ምንድን ነው ተመሳሳይ እንጂ ሌላ ነገር አላመጣንም ብሎ ስለተናገረ እያንዳንዱ በቃ ተነስቶም ተሰቀለ፣ ሞቶ ተነሳ የሚለው ነገር ራሱ ከጣዖት ነው የተኮረጀው ብሎ Justin Martyr ተናግረዋል። ወጀዛኩሙላህ ኸይር።
ባረከላሁ ፊክ። ስለዚህ ሀይሰም እንግዲህ ክርስቲያን ከማይሆንበት ምክንያቶች መካከል አንደኛው ምንድን ነው? አጠቃላይ በክርስትና የሚታወቁ ትምህርቶች paganism ስለሆኑ ነው ብሎ እንግዲህ ትልቅ ማስረጃ ጠቅሷል። ከክርስቲያኖች እንግዲህ አቃቤ እምነት ከመጀመሪያዎቹ መካከል አንዱ የሆነው Justin Martyr ነው እና Justin Martyr Ante-Nicene Fathers በተሰኘው የ early church father ኦች ትምህርት ስብስብ መጽሐፍ ላይ ምን ብሎ ይናገራል? እንግዲህ ቅድም ያቀረበላችሁ 21ኛውን chapter ነው። "And when we say also that the Word was the first birth of God" ይላል። እኛ ቃል የአምላክ የበኩር ልጅ ነው ስንል አለ። "And when we say also that the Word who is the first birth of God", ቃል የሚባለው የአምላክ የበኩር ልጅ ነው ስንል፣ "and was produced without sexual union", ያለ ወሲባዊ ግንኙነት ተወለደም ስንል፣ "and that he Jesus Christ", እርሱ ደግሞ ክርስቶስ ኢየሱስ፣ "our teacher", መምህራችን፣ "was crucified ተሰቀለ ስንል፣ and died ሞቷልም ስንል፣ and rose again ከሙታን በኩል ተነስቷል ስንል፣ and ascended into heaven ወደ ሰማያትም አድርጓል ስንል፣ we propound nothing different የተለየ ነገር አላመጣንም፣ from what you believe regarding those whom you esteem sons of Jupiter እነዚያ የተከበሩ የእናንተ ጸሐፊያን የጁፒተር ልጆች ከሚገልጹበት የተለየ ነገር አላመጣንም ይላል። የጁፒተር ልጆች ጣዖታውያኑ ማለት ነው። ጣዖታውያኑ ከሚያምንበት ትምህርት ተመሳሳይ እንጂ የተለየ ነገር አላመጣንም ይላል። አምላክ ቃል ነው ስንል፣ ከድንግል ተወለደ ስንል፣ ተሰቀለ ስንል፣ ሞተ ስንል፣ ከሙታን በኩል ተነሳ ስንል፣ ወደ ሰማይ አረገ ስንል ጣዖታውያን ከሚያምኑበት ትምህርት ተመሳሳይ እንጂ ምንም የተለየ ነገር ይዘን አልመጣንም አለ። ስለዚህ ኮፒ ነገር ለምንድን ነው የምናምነው? አንድ ሰው ክርስቲያን መሆን ከፈለገ አንድ ጥሩ ነገር ልንገራችሁ። በጁፒተር ልጆች ይመን፣ አስቀድሞ በ paganism ይመን፣ original ኡ እሱ ስለሆነ። ከመካከላችሁ አንድ ሰው ስልክ ለመግዛት ወደ ከተማ ቢሄድ recommend ማድረጋችሁ original ኡን ስልክ እንድገዙ ነው። Okay፣ ስልክ iPhone መግዛት ፈልጋለሁ ብትሉኝ ከተማ ስትሄዱ፣ ሱቅ ስትሄዱ original ኡን ግዙ ነው የምላችሁ፣ ኮፒ እንዳትገዙ አይደለ? እንደዛ እኮ ነው የምላችሁ። አሁን ብትጠይቁኝ ማንም እንደዛ ነው የሚላችሁ። ኮፒ ተጠንቀቅ፣ ኮፒ እንዳትገዛ ነው የሚባለው። ለምን? Forged ስለሆነ። Original ኡ ይሄ ሆኖ ሳለ፣ ለክርስቶስ ሞትና ትንሣኤ፣ ስቅለት፣ ለሁሉ ነገር ይሄ ሆኖ ሳለ አንተ ኮፒ ለምንድን ነው የምታምነው? ነው እንደው ክርስቲያን ለመሆኑ እንኳን ብታስብ የገለበጠው ነው የምታምነው? እንደው ይሄ ያኛው አይሻልም? ስለዚህ Christianity ምንድን ነው ከተባለ paganism ን ነው እንዳለ ኮፒ ያደረገው። ስለዚህ author ኦቹ ጸሐፊያኑ የገለበጡት ነገር ምንድን ነው? አስቀድሞ ከፊት ለፊታቸው ያለውን የ paganism ን ትምህርት ነው። So ማመን ያለባችሁ እንደው ክርስቲያን ለመሆንም ስታስቡ ይሄኛውን ብታምኑ አይሻልም? እኔ recommend ማድረጋችሁ ይሄኛውን ብታምኑ ነው። ገልብጦ የመጣውን ምንድን ነው ለምንድን ነው የምትቀበሉት? ማመን ካለባችሁ ከገለበጠው ከኮረጃው ሳይሆን ካስኮረጀው ቢሆን ለእናንተም ጥሩ ይመስለኛል። Anyway ግን ሁለቱንም ባትሆኑ እመክራችኋለሁ። መሆን ያለባችሁ ነቢያት ያስተማሩትን ነው እንጂ እነ ፕላቶ እና መምህሩ ያስተማረውን የግሪክ philosophy ትምህርቶችን ባትቀበሉ መርጣለሁ፣ recommend አደርጋችኋለሁ። ሀይሳም ወንድማችን ጀዛከላሁ ኸይር ባረከላሁ ፊክ። እጅግ በጣም ደስ የሚል introduction ነው። እንግዲህ የኢርሻድ ጀማአ የኢርሻድ team ካቀረባቸው ፕሮግራሞች መካከል ይሄ የመጀመሪያው ነው። ኢንሻአላህ ወደፊት ደግሞ ልክ እንዲህ ያሉ ፕሮግራሞችን እንቀጥላለን። ወንድም አናስ መቀጠል ትችላለህ። አናስን ሁላችሁም follow አድርጉት እዚህ ውስጥ ያላችሁ።
ሰላሙ አለይኩም ወረሕማ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሰማለሁ አይደል? በደንብ?
በደንብ ትሰማለህ። Yeah።
Okay፣ ኢንሻአላህ።
ይቀጣ እያሉ ነው። አርፍዶ ስለመጣ ይቀጣለን እያሉ
ምን ልቀጣ?
Yeah፣ ረጅም ሰዓት አርፍደህ ነበር።
ኔትወርክ።
እኔ አይ እሺ፣ ችግር የለውም። ይወስኑ።
አፉ በሉኝ እላለሁ።
የምትቀጣውን ይወስኑና፣ no, no, no፣ በአፉማ አናልፍም። እነሱ ይወስኑ፣ አንተ ፕሮግራሙን ታቀርባለህ፣ እነሱ ያሉትን ነገር ትቀጣለህ። እሺ ቀጥል።
እሺ ኢንሻአላህ። Okay፣ ሰላቱ ሰላሙ አላ ረሱሊላህ፣ ቢስሚላህ። ሰላም ብያለሁ እዚህ ውስጥ ያላችሁትን ሁሉንም ክርስቲያን ወገኖችንም ማለት ነው፣ ሙስሊም ወንድም እህቶቼንም አሰላሙ አሌይኩም ወረህመቱላሂ ወበረካቱ እላለሁ ማለት ነው። ያው ዛሬ እንዳያችሁት ወንድሞችም ሲያብራሩት እንደነበረው ክርስቲያን ለምን አልሆንም or ደግሞ በግሌ ክርስቲያን ለምን አልሆንኩም የሚል ርዕስ ነው። እና ዛሬ ካያችሁት ደቀ መዛሙርቱን በመጀመሪያ በአንጾኪያ ክርስቲያን ተባሉ። ምን ክርስቲያን ተባሉ? ቤት በአንጾኪያ ለመጀመሪያ ጊዜ አለ። ስለዚህ ለመጀመሪያ ጊዜ እንኳን ክርስቲያን የተባሉት መቼ ነው ሲባል ከኢየሱስ በኋላ፣ ከኢየሱስ ዘመናት በኋላ። ስለዚህ ኢየሱስ አያውቀውም። እግዚአብሔር ያልሰጣችሁን እምነት ለምንድን ነው የምከተለው? እግዚአብሔር ያልሰጣችሁን እምነት እኔ ለምንድን ነው የምከተለው? ይሄ ሰው ሰራሽ እምነት ነው። ያው አንዳንድ ጊዜ ደግሞ የሚባሉ ነገሮች አሉ። ለምሳሌ ጥያቄ የምንጠይቅበት ሰዓት ማን ነው ክርስትናን የሰጣችሁ ብለን በምንጠይቅበት ሰዓት ምን አይነት መልስ ነው የሚመለስልን ሲባል ከዲያቆናትም ሆነ ከፓስተሮች የሚመለሰው መልስ actually ኢየሱስ ነው የሚል ነው። እንደነገርኳችሁ ኢየሱስ ይህንን አያውቀውም፣ በፍጹም አያውቀውም፣ አላስተማርም በ life time ኡ ማለት ነው። Preach ም አድርጎት አያውቅም በህይወቱ። ነገር ግን ኢየሱስን ያስተማረው ይባላል። ይህን ክርስትና የሰጠን ኢየሱስ ነው የሚል አይነት አስተምሮ አለ። Even አሁንም እንኳን ኢየሱስ እንኳን ቢሰጣችሁ ክርስትና ሰው ሰራሽ እምነት ከመሆን አይዘልም፣ ወዴትም አይዘልም። ምክንያቱም ኢየሱስ ክርስቶስ ምንድን ነው? ሰው ነው፣ ነብይ ነው፣ መልእክተኛ ነው። ይህንንም በራሱ በገዛ ቃሉ ነግሯል። በገዛ ቃሉ ወንድም ሀይከል አብራርቶላችኋል ራሱ ማለት ነው። እኔም አንድ ሁለት ነጥቦችን አነሳለሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን አለ? ነገር ግን አሁን ከእግዚአብሔር ሰምቼ እውነት የነገርኳችሁ ሰው ልትገድሉኝ ትፈልጋላችሁን አለ። ሰው አለ።
ሰው የምትለው ይሰመርበት ማለት ነው። በድጋሜ ደግሞ ማቴዎስ ወንጌል ምዕራፍ 13 ቁጥር 57 ላይ ነቢይ በገዛ ሀገሩና በገዛ ቤቱ አይከበርም አለ። ኢየሱስ ህዝቦቹ ሲያብጠለጥሉትና ሲያጣጥሉት በሚመለከት ጊዜ ነቢይ በገዛ ሀገሩ አይከበርም አለ። በመቀጠል እዛው ተመሳሳይ ማለት ነው ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ይህንኑ ጥቅስ ነቢይ በገዛ ሀገሩና በገዛ ቤቱ አይከበርም ሲል ትመለከታላችሁ ማለት ነው። እና ኢየሱስ ክርስቶስ ነቢይ ነው፣ ሰው ነው። በመቀጠል ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ምን የላከውን መልእክተኛ ነው። ነቢይ ሰው መልእክተኛ ነው። ነቢይ ሰው መልእክተኛ የመሰረተው እምነት እኔ ለምን እከተላለሁ? Or ደግሞ ለምን ክርስቲያን ሆናለሁ? ሰው የመሰረተውን እምነት ለምንድን ነው የምከተለው? ምንም አይነት ምክንያት አይኖረኝም። ምንም አይነት literally ምክንያት አይኖረኝም። ስለዚህ ክርስቲያን ከማልሆንበት አንደኛው ክርስትና ሰው ሰራሽ እምነት ስለሆነ፣ man made religion ስለሆነ፣ still ክርስቶስ እንኳን ቢመሰረተው ሰው ሰራሽ እምነት ስለሆነ፣ ምክንያቱም ኢየሱስ ክርስቶስ ምንድን ነው? ሰው መልእክተኛና ነቢይ ነው። ሰው እምነት ሊመሰረት አይችልም። ነቢይ እምነት ሊመሰርት አይችልም። እስልምና ነቢ ስ ሰለም አልመሰረቱትም። አላህ ስብሐነ ወተዓላ ነው ራሱ እስልምና የሰጠ፣ إن الدين عند الله الإسلام ብሎ ማለት ነው። ስለዚህ man made የሆነ religion እኔ ለምንድን ነው የምከተለው ነው። ይሄ የመጀመሪያ point ነው ማለት ነው። በመቀጠል ሌላኛው point ደግሞ ክርስትና የማልሆንበት ምክንያት ክርስትና በሰው ስብስብ የተመሰረተ እምነት ስለሆነ ነው። ክርስትና በሰዎች ስብስብ የተመሰረተ እምነት ስለሆነ ነው ክርስቲያን የማልሆንበት ምክንያት ማለት ነው። ለዚህም ጉባኤዎች ትልቅ ማሳያ ናቸው ብዬ አስባለሁ። ለዚህ ጉባኤዎች በክርስትናው የተካሄዱ ጉባኤዎች አሉ። እነዚህ ጉባኤዎች ትልቅ ማሳያ ናቸው ብዬ አምናለሁ። ለምሳሌ የ Nicene Council በ325 የተካሄደው፣ የኮንስታንቲኖፕል Council በ381፣ የኤፌሱስ Council በ431፣ የ Chalcedonian Council በ451፣ the list go on እንደዚህ ማለት ነው እስከ the Second Nicene Council በ787 የተካሄደው ማለት ነው። እና እነዚህ ሁሉ ጉባኤቶች ናቸው። እና እነዚህ ጉባኤዎች ትልቅ ማሳያ ናቸው ክርስትና በስብስብ በእጅ ብልጫ እየተሻሻለ የመጣ እምነት እንደሆነ ማለት ነው። ለምሳሌ ወደዚህ ጉባኤዎች ከመሄዳችን በፊት ማለት ነው አንድ ሁለት ጉባኤዎችን ጠቅስላችኋለሁ obviously ማለት ነው። ወደዚህ ከመሄዳችን በፊት ግን አንድ early ክርስቲያኖች ምን ነበሩ፣ ምን አይነት እምነት ነበራቸው የሚለውን እንድናይ እፈልጋለሁ ማለት ነው። በዚሁ ማለት ነው early ክርስቲያኖች ከሚባሉት መካከል ኢቦናይቶች አሉ። Ebionite የሚባሉት ተጠቃሾች ናቸው ማለት ነው። ዝርዝር ሀሳብ ውስጥ አልገባም። ለምሳሌ ስማቸው ምናምን detail ውስጥ አልገባም ማለት ነው። ከላይ ከላይ አብራራላቸዋለሁ ኢንሻአላህ። ምክንያቱም ሰፊ ርዕስ ስለሆነ ኢንሻአላህ አንድ ቀን ሁሉንም አንድ በአንድ ይዘን የምናስተምር ይሆናል፣ የምንማማር ይሆናል እዚህ በ live ማለት ነው። ያው እነዚህ ሰዎች ምን አይነት belief ነበራቸው? እነዚህ ሰዎች actually ምን ተብሎ ነው የሚታሰቡት? በሐዋርያት time የነበሩ ሰዎች ናቸው። Early ማለት ነው። በ even ትምህርታቸው ከጴጥሮስ እና ከጄምስ ነው ይባላል። እሰማለሁ።
Yeah፣ ትሰማለህ አነስ?
Okay፣ እያልኳቸው ያለሁት እነዚህ ሰዎች ትምህርታቸው ከሐዋርያቶቹ ከጴጥሮስ እና ከጄምስ ነው ይባላል ራሱ ማለት ነው ትምህርታቸው ራሱ። እና እነዚህ ሰዎች ምን አይነት belief ነበራቸው ሲባል ኢየሱስ just random ነው ነበር የሚያምኑት። Random ሰው ስላችሁ divine አይደለም፣ በየትኛውም ሁኔታ divine አይደለም የሚል እምነት ነበራቸው። በመቀጠል ነብይ ነው፣ መሲህ ነው ብለው ያምኑ ነበረ። እነዚህ ሙስሊሞች አይደሉም እያልኳቸው ያለሁት፣ እነዚህ early ክርስቲያኖች የነበሩ ናቸው። ከሐዋርያቶች የተማሩት ማለት ነው። የሐዋርያት ተከታዮች የነበሩ early ክርስቲያኖች Jewish ክርስቲያኖች ናቸው እና በጣም law keeper ናቸው። ህግጋት የሚጠብቁ ሰዎች ነበሩ። ጳውሎስን በጣም reject የሚያደርጉ ሰዎች ውስጥ አንደኞቹ ነበሩ እና እንዲህ ነበር early ክርስቲያኖች። Early ክርስትና እንዲህ ነበረ። ይህን ካየን አሁን ኢንሻአላህ ወደ ጉባኤዎቹ የምንሄድ ይሆናል ማለት ነው። አንድ ሁለት ጉባኤዎች የምንጠቅስ ይሆናል ማለት ነው። እና ወደ ጉባኤዎቹ ስንመጣ በመጀመሪያ የ Nicene Council በ325 የተካሄደውን በግርፍና በሌጣው የምናየው ይሆናል ማለት ነው። ከላይ ከላይ ማለት ነው። እዚህ ጉባኤ በምን የተካሄደው ሲባል በሁለት ሰዎች መካከል ነው። አርዮስ እና በአትናቴዎስ መካከል ነው የተካሄደው። አርዮስ አቋም ነበረው። አርዮስ ኢየሱስ ፍጡር ነው፣ አምላክ አይደለም፣ divine አይደለም የሚል አቋም ነበረው። በመቀጠል ደግሞ አትናቴዎስ በተቃራኒው ኢየሱስ divine ነው፣ ፍጡር አይደለም፣ ከአብ ጋር አንድ ህላዌ ነው የሚል አቋም ነበረው እና በኋላ ላይ ይህንን በዛ ጉባኤ ላይ ይህንን አጸደቁ። ጉባኤዎች ይህንን ሀሳብ አጸደቁ። የማንን? የአትናቴዎስን ሀሳብ አጸደቁ። እዚህ ጋር ጥያቄው ወደ አርዮስ ቢሆንስ? ቆይ፣ አሸናፊው በዛ ጉባኤ ላይ ያሸነፈው አርዮስ ቢሆን ኖሮ ምን ይውጣችሁ ነበረ ክርስቲያኖች? አርዮስ ቢሆን በእጅ ብልጫ ማለት ነው እንደተወሰነው ለአትናቴዎስ እንደተወሰነው ለአሪዮስ ተወስኖ ቢሆን ምን ይውጣችሁ ነበረ? አርዮስ አሸናፊ ቢሆን ኖሮ ምን ይውጣችሁ ነበረ ነው። ዛሬ ላይ ይህ ክርስትና አይኖርም ነበረ።
ስለዚህ በጉባኤዎች የተሻሻለውን እምነት እኔ ለምንድን ነው የምከተለው? በሰዎች በስብስብ የተሻሻለውን እምነት እኔ ለምንድን ነው የምከተለው? ምንም አይነት case አይኖረኝም። ምንም አይነት ምክንያት አይኖረኝም። ምክንያቱም አስቡት፣ አርዮስ አሸንፎ ቢሆን ኖሮ ዛሬ ላይ ኢየሱስ ፍጡር ነው የሚል አስተምሮ ነበር የሚኖረው። ስለዚህ እኔ ይህንን ለምንድን ነው የምከተለው ነው። ይሄ የመጀመሪያው point ነው። በመቀጠልም ለምሳሌ የኮንስታንቲኖፕልን council ማንሳት እንችላለን። በ381 የተካሄደውም ማለት ነው። እዚህ ውስጥም ወደ 150 የሚጠጉ ኤጲስቆጶሶች ተሰበሰቡ ማለት ነው። ያው መቅደኒዮስን ለማውገዝ ነበር የመጡት። መቅደኒዮስ ምን የሚል አቋም ነበረው ሲባል መንፈስ ቅዱስ የአምላክ እስትንፋስና ኃይል እንጂ distinct የሆነ ራሱን የቻለ person አምላክ አይደለም የሚል አቋም ነበረው። ነገር ግን በኋላ ላይ በዛ ጉባኤ ላይ ምን የሚል ነገር አጸደቁ? መንፈስ ቅዱስ distinct የሆነ ራሱን የቻለ person ነው፣ እንዲሁም አምላክ ነው፣ ከእግዚአብሔር አብም ከወልድም ጋራ እኩል የሆነ ዘላለማዊ የሆነ አምላክ ነው የሚል አጸደቁ። Okay፣ የመቅዶኒዎስ ሀሳብ አሁን ተቀባይነት አግኝቶ ቢሆን ዛሬ ላይ መንፈስ ቅዱስ የሚለው አስተምሮ አይኖርም ነበረ፣ ስላሴ አይኖርም ነበረ ማለት ነው። ስለዚህ እንዲህ በጉባኤ የተሻሻለ የመጣውን ማለት ነው አስተምሮ እኔ ለምንድን ነው የምከተለው ነው? ምንም አይነት ምክንያት አይኖረኝም። ስለዚህ ክርስትናን የማልቀበልባቸው ምክንያቶች አንዱ ክርስትና በጉባኤዎች እየተሻሻለ የመጣ እምነት ስለሆነ ነው። በመጀመሪያ አስቀምጬላችኋለሁ ሰው ሰራሽ እምነት ስለሆነ፣ ከዛም ባሻገር በጉባኤዎች እየተሻሻለ የመጣ እምነት ስለሆነ አልቀበልም ማለት ነው። እነዚህ ናቸው ምክንያቶቼ። ኢንሻአላህ በቀጣይ voice መመለስ ይሆናል፣ በቀጣይ ማለት ነው። ይበቃኛል እዚህ ጋር፣ በቀጣይ እመለሳለሁ ኢንሻአላህ።
አየ፣ ጀዛከላሁ ኸይር አናስ። እንግዲህ አናስ ክርስቲያን ከማይሆንባቸው ምክንያቶች መካከል አንዱ ምንድን ነው? አንዱ ብቻ አይደለም። በእርግጥ ብዙ ምክንያቶች አሉት። ያው የጊዜ አለማጠርም አለ። Sorry፣ ከዛ አንጻር አጠር አድርገን ነው እያቀረብን ያለ ነው። እና ክርስትና የሆነ ሰው ሰራሽ የሆነ እምነት ነው። እንደዚህ ስንል ደግሞ ክርስቲያኖች ምናልባት
صلى الله عليه وعلى آله وأصحابه الذين كانوا يهدون بالحق وبه يعدلون وسلم تسليما كثيرا إلى يوم يبعثون። السلام عليكم ورحمة الله وبركاته። ሙስሊም ወንድም እህቶቼ እንዲሁም ክርስቲያን ወገኖች maybe ካላችሁ ሰላም ብያችኋለሁ። አላህ ስብሐነሁ ወተዓላ እኛ ሙስሊሞችን ጽናቱን ይስጠን፣ ለእናንተም እንግዲህ አላህ ስብሐነሁ ወተዓላ ይምራችሁ እያልኩኝ ክርስቲያን የማልሆንበትን ምክንያት አቀርባለሁ ማለት ነው። ያው ብዙ ነው፣ ወንድሜ ሀይከል እንደተናገረው ብዙ ነው ማለት ነው። ክርስቲያን የማንሆንበት ምክንያት በጣም ብዙ ነው። እኔ ለዛሬ ይዤ የመጣሁት ኢንሻአላህ የነቢያት አስተምህሮና ዛሬ ከክርስትና የምንማረው ትምህርት ስለሚጻረር ማለት ነው። የነቢያት አስተምህሮ ምን ነበረ ከተባለ ንጹህ monotheism or ደግሞ ተውሂድ ነበረ ማለት ነው። Monotheism ማለት ሞኖስ እና ቲዮስ ከሚለው ቃል የመጣ ሲሆን ሞኖስ ማለት only, alone ማለት ነው፣ ብቸኛ ማለት ነው። Even የግሪክ English lexicon የአዲስ ኪዳን dictionary ላይ ምን ብሎ ነው ያስቀመጠው? ሞኖስ የሚለውን ቃል with focus on being the only one ብሎ ነው ያስቀመጠው። ያ ማለት በሚነሳው ርዕስ ላይ ብቸኛ የሆነ አካል ማለት ነው። ቴዎስ ያው ቅድም እንደነገርኳችሁ God ማለት ነው፣ ፈጣሪ ማለት ነው። ኢየሱስ ይሄን ቃል ራሱ ሲጠቀመው እናያለን በመጽሐፍ ቅዱስ ላይ። ኢየሱስ ራሱ ከነቢያቶች አንዱ ነው። Maybe እነሱ ጋር እንደ ጌታ ቢቆጠርም ማለት ነው። So ይሄን ቃል የት ነው ሲጠቀመው ያየነው ከተባለ ዮሐንስ ወንጌል ምዕራፍ 5 ቁጥር 44 ላይ ምን ይላል? እናንተ እርስ በርሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? ይላል። የ New American Standard Bible ላይ ያ version ላይ ምንድን የሚለው? "How can you believe when you receive glory from one another and you do not seek the glory that is from the one and only God" ይላል። One and only God፣ one and only ማለት ቅድም እንደነገርኳችሁ ሞኖስ ማለት ነው። ድምፄ አሁንም አይሰማም እንዴ?
ይሰማል ኡመር፣ ትንሽ ከፍ አድርገው። እሺ፣ ይሰማል።
እኔ እንጃ በጣም እየጮኩ ነው ያለሁት።
I think ከ speaker ነው መሰለኝ።